የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አመሻችሁልን? ዛሬ በጣም ደስ የሚያሰኝ መረጃ ነው። በጣም በርካቶች በደስታ እየተቀባበሉት የሚገኝ መረጃ ነው የማካፍላችሁ። እንግዲህ ከሰሞኑ እጅግ መነጋገሪያ ሆኖ የሰነበተው ተማሪ ኤፍሬም በለጠ የቤት ባለቤት እንዲሆን ለእሱና ለቤተሰቦቹ ከአዲስ አበባ ከተማ አስተዳደር በኩል ቤት ተሰጥቶታል ማለት ነው። እንግዲህ የእናቱን ሸክም እንጨት እየተሸከሙ ያሳደጉትን እናቱን እንጨቱን በመሸከም እሱ የተመረቀበትን ጋውን ደግሞ ለእሳቸው በማልበስ በምረቃ ስነ ስርዓቱ ላይ እጅግ አስደማሚ ተግባር የፈጸመውና እናቱን ያከበረው ተማሪ ኤፍሬም መነጋገሪያ ሆኖ መቆየቱ የሚታወስ ነው። አሁን ደግሞ ቤት ተሸልሟል ማለት ነው። ይሄ በጣም ደስ የሚያሰኝ መረጃ ነው ማለት ነው። መማር እንደዚህ የሰው ልጆች አስተሳሰብ ላይ ለውጥ የሚያመጣ ሲሆን የተሟላ ትርጉም አለው ብለዋል የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ወይዘሮ አዳነች አቤቤ ማለት ነው። ተማሪ ኤፍሬም በለጠ የእናቱን ሸክም ሳያፍር ተሸክሞ የኢትዮጵያን እናቶችን ውጣ ውረድ በአደባባይ በማሳየቱ ምስጋና ይገባዋል ብለውታል። ሌሎች ወጣቶች ልጆችም በእናቶቻቸው ሸክምና ውጣ ውረድ የሚያፍሩ ሳይሆን ተምረውና የአስተሳሰብ ለውጥ አምጥተው ከራሳቸውም አልፎ ሀገርን የሚለውጥ ራዕይ እንዲኖራቸው ለማነሳሳት ተማሪ ኤፍሬም እናት በድሃ ተኮር ፕሮግራም፣ የተማሪ ኤፍሬም እናት ማለት ነው፣ በድሃ ተኮር ፕሮግራም ካስገነባናቸው ቤቶች ውስጥ ባለ ሁለት መኝታ ቤትም ለሳቸው አበርክተዋል ማለት ነው። ለቤተሰቡ በአጠቃላይ በተማሪም ማበረታቻ ያደረጉላቸው ሲሆን በተጨማሪም ማለት ነው ማበረታቻ አድርገውላቸዋል። በቂርቆስ የምገባ ማዕከል የስራ እድልም እንደተመቻቸላቸው ወይዘሮ አዳነች አቤቤ በፌስቡክ ገጻቸው አስፍረዋል ማለት ነው። እንግዲህ ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በችግር ውስጥ ሆና ያሳደገችውን እናቱን በአደባባይ በማስታወስና በማመስገኑ የብዙዎችን ቀልብ የሳበው ተመራቂ ኤፍሬም በለጠና ለቤተሰቦቹ በቂርቆስ ክፍለ ከተማ በሰው ተኮር ፕሮግራም ከተገነቡት ቤቶች ውስጥ የመኖሪያ ቤት ስጦታ ተበርክቶለታል ማለት ነው። ከንቲባ ወይዘሮ አዳነች አቤቤም በዛሬው ዕለት ተመራቂ ተማሪ ኤፍሬም በለጠና ቤተሰቦቹን በጽህፈት ቤታቸው ጠርተው ካነጋገሩ በኋላ ያለባቸውን የኑሮ ጫናና ሁኔታ ከግምት ውስጥ በማስገባት ነው እንግዲህ ለተመራቂ ኤፍሬም በለጠና በተለይ ለቤተሰቦቹ መኖሪያ በቅርቡ በቂርቆስ ክፍለ ከተማ በድሃ ተኮር ፕሮግራም ውስጥ በአዲስ መልክ ተገንብቶ በተጠናቀቀው ህንፃ ውስጥ ባለ ሁለት መኝታ የመኖሪያ ቤት ስጦታ ያበረከቱላቸው ማለት ነው። እንዲሁም ደግሞ ከንቲባ ወይዘሮ አዳነች አቤቤ ተመራቂ ኤፍሬም በለጠና በኢንፎርሜሽን መረብ ደህንነት ኤጀንሲ የትምህርት እድል እንዲያገኝ በመደረጉ ትምህርቱን ተከታትሎ እስኪጨርስ ድረስ የከተማ አስተዳደሩ ቤተሰቦቹን በማገዝና በመደገፍ ከጎኑ እንደሚቆምም ገልጸዋል ማለት ነው። ከዚህ በተጨማሪ እንግዲህ እናቱ ወይዘሮ ተዋበች ኮይሻ በቂርቆስ ክፍለ ከተማ በተገነባው አዲስ የምግብ ማዕከል ውስጥ ቋሚ ስራ እንዲያገኙና ሌሎች ታዳጊዎችን በመመገብ ስራ እንዲሳተፉ እንደሚደረግም ነው ከንቲባ ወይዘሮ አዳነች አቤቤ የገለጹት ማለት ነው። ከንቲባ ወይዘሮ አዳነች አቤቤም በዚህ ወቅት እንደተናገሩት ከሆነ መማር እንደዚህ የሰው ልጅ አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው ያሉ ሲሆን ለብዙ ኢትዮጵያውያን ወጣቶች ተምሳሌት የሆነ ወጣት መሆኑንም ገልጸዋል ማለት ነው። ይህ ወጣት የእናቱን ሸክም ተሸክሞ በአደባባይ ወጥቶ ለእናቶች ክብር መስጠቱ እጅግ የሚደነቅ ነው። የአዲስ አበባ ፕሬስ ሴክሬታሪ በመረጃው አመላክቷል። በዚህ ዘመን ጥቂት የማይባሉ ልጆች በእናቶቻቸው ሸክም ያፍራሉ ያሉት ከንቲባዋ እኛ እውቅና የሰጠነው ለኤፍሬም ሳይሆን ለዚህ ተግባሩ ነው ብለዋል ማለት ነው። ከዚህ በተጨማሪ የበለጠ ቢማርና እድል ቢሰጠው ለሀገሩ ትልቅ ነገር መስራት የሚያስችለው አቅም እንዳለውም አይተናል በማለት ገልጿል ማለት ነው። በመጨረሻም በዚህ ወቅት ተመራቂ ኤፍሬም እንግዲህ አቶ ንጉሴ ዋቆ ከተባሉ ባለሀብት የ100,000 ብር ስጦታ እንደተበረከተለት ነው የአዲስ አበባ ፕሬስ ሴክሬታሪ መረጃ የሚያመላክተው ማለት ነው። ይሄ በጣም ደስ የሚያሰኝ መረጃ ነው። በጣም ብዙ ሰዎች እየተደሰቱ፣ በጣም ብዙ ሰዎች እየተገረሙ የሚገኝበት መረጃ ነው። የኢንፎርሜሽን መረብ ደህንነት አስተዳደር ተማሪ ኤፍሬምን በቦታው አቀባበል አድርገውለታል። ተቀብለውት ነበረ ከእናቱ ጋር። የአዲስ አበባ ዩኒቨርሲቲ ኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠና እናቱን ወይዘሮ ተዋበች ኮይሻን በኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤት ውስጥ አቀባበል እንደተደረገላቸው እንዲሁ ሌላ መረጃ ወጥቷል። የኢትዮጵያ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር የሆኑት ዶክተር ሹመቴ ግዛው ተመራቂ ኤፍሬም በለጠንና እናቱ ወይዘሮ ተዋበች ኮይሻን በተቀበሉበት ጊዜ እንዳሉትም የብዙ ኢትዮጵያውያን እናቶች ድካምና ልፋት በሚያሳይ መልኩ እናትህን በማመስገንህና ለዚህ በመብቃትህ እንኳን ደስ ያለህ የሚል መልእክት አስተላልፈውለታል ማለት ነው፣ ወይም ነግረውታል ማለት ነው። ዶክተሩ አያይዘውም እንግዲህ የኢንፎርሜሽን መረብ ደህንነት አስተዳደር እንደ ህዝባዊ ተቋም ለብዙ ወጣቶች ምሳሌ የሆነውን ተመራቂ ኤፍሬም በለጠን በልዩ ሁኔታ ቀጥሮ ከማሰራት ጀምሮ በሌላ በማንኛውም ተቋም በሚችለው ሁሉ ለማገዝ እንዲሁም ቤተሰቡን በተለይ ደግሞ የብዙ ኢትዮጵያውያን እናቶች የምትወክለውን እናቱን ወይዘሮ ተዋበች ኮይሻን ለማገዝ ዝግጁ መሆኑን አስታውቋል ማለት ነው። ይሄ በጣም ደስ የሚያሰኝ ሁኔታና መረጃ ነው። ተመራቂ ኤፍሬም በለጠ እንዲሁም እና ወይዘሮ ተዋበች ኮይሻ በበኩላቸው የኢትዮጵያ መረብ ደህንነት አስተዳደር ላደረገላቸው መልካም አቀባበልና ለተበረከተላቸው ስጦታ ሁሉ ተቋሙን እጅግ አብዝቶ አመስግኗል። በታማኝነት ሀገርን የሚያገለግል አክባሪና ተዘካሪ በሆነ ተቋም በመገኘታቸው ደስታቸውንም ወደር እንደሌለው ገልጸዋል ማለት ነው። በነገራችን ላይ እናት የኤፍሬም እናት ማለት ነው ሽልማት በተበረከተላቸው ጊዜ ዛሬ በአዲስ አበባ ከተማ አስተዳደር ከንቲባ በሆኑት በወይዘሮ አዳነች አቤቤ አማካኝነት የቤት ሽልማት ወይም የቤት ስጦታ በተበረከተላቸው ጊዜ ጥያቄ ሲጠየቁ እጅግ እያነቡ ነበር ምላሽ የሰጡት። እያለቀሱ በደስታ ምላሽ ሰጥተው ነበረ። በጣም ደስ የሚያሰኝ ነው። እንግዲህ በደስታ ነው ያለቀሱት። ዘመኑ ተቀይሮ ሁሉ ነገር ተስተካክሎ እንዲህ በደስታ ማልቀሳቸው በጣም ደስ የሚያሰኝ ነው ማለት ነው። እንግዲህ ከዚህ በተጨማሪ ቅድም እያወራኋችሁ ወደ ነበረው መረጃ ልመለስና ተመራቂ ኤፍሬም በለጠ በኢንፎርሜሽን መረብ ደህንነት አስተዳደር የኢትዮ ሳይበር ታለንት ልማት ማዕከል በመገኘትና በማዕከሉ ውስጥም እየሰለጠኑ ለሚገኙ ታዳጊ ወጣቶች መልእክቱን አስተላልፏል ማለት ነው። ቅድም እንዳልኳችሁ በጣም ደስ የሚያሰኝ መረጃ ነው። እንግዲህ ተማሪ ኤፍሬም በለጠ በአዲስ አበባ ዩኒቨርሲቲ በምረቃ ስነ ስርዓቱ ላይ ባደረገው አስገራሚ ነገር ወይም ደግሞ እናቱ እንጨት ተሸክመው አሳድገውት ይህንን የእናቱን ተግባር እንጨት ተሸክሞ ክብር በመስጠት የተመረቀበትን ጋውን ደግሞ ለእናቱ በማልበስ በጣም ትልቅና የሚያስደስት ነገር በማድረጉ በበርካቶች ዘንድ ምስጋና ሲቸር የቆየ መሆኑ የሚታወስ ነው። በዛሬው ዕለትም የቤት ባለቤት ሆኗል። ከዚያ በተጨማሪ የገንዘብ ሽልማት፣ የትምህርት እድል፣ የስራ እድል በጣም በርካታ ነገሮች ናቸው ወደሱ ቤት የመጡት ማለት ነው። ይሄ በጣም ደስ የሚያሰኝ ነው። እንዲህ እናቶችን የሚያከብሩን ማክበር እንዳለብን የሚያመላክት ነው እና የኤፍሬም ምግባር በጣም ደስ የሚያሰኝ ነበረ። በአጠቃላይ በጎራ ስቱዲዮ እንዲህ ቃኘት ታደረግን። ጎራ ስቱዲዮ like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። በሚቀጥለው ጊዜ እስክንገናኝ ጌታቸው በላይ አብሬያችሁ ቆይታ አድርጌያለሁ። ቸር ቆዩ።